የተወደዳችሁ ወንድሞቼና እህቶቼ እግዚአብሔርን እናመሰግናለን። እንደገና ደግሞ ዛሬም ሌላ ቀን ሰጠን። በሕይወታችን በእድሜያችን ላይ አዲስ ቀን ጨመረልን። ዛሬ ሰኞ 26 አፕሪል 2020 በፈረንጆች አቆጣጠር ነው። የጸሎት ቀናችን ነው። እግዚአብሔርን እናመሰግናለን ጥበቃና ምሕረቱ ስለበዛልን። ዛሬ ከእግዚአብሔር ቃል ተስፋውን እንለምን በሚል ርዕስ በአጭር ጊዜ እናጠናለን። ከዚያም ደግሞ አብረን እንጸልያለን። በመጀመሪያ ከእግዚአብሔር ቃል አንድ ክፍል አነባለሁ። በዘፍጥረት ምዕራፍ 28 ቁጥር 15 እግዚአብሔር ለያዕቆብ የገባውን የተስፋ ቃል ሁለተኛውን ክፍል አነበዋለሁ። የነገርሁህን ሁሉ እስካደርግልህ ድረስ አልተውህምና ይላል። የነገርኩህን ሁሉ እስካደርግልህ ድረስ አልተውህም። እንጸልይ። በቃልህ ታማኝ የሆንክ፣ በሰማያዊ ስፍራ ማንም ሊቀርበው በማይችል ብርሃን ተከበህ የምትኖር፣ በግርማና በሞገስ ከፍ ያልክ፣ በምስጋና የተፈራህ፣ ጻድቅና ቅን ፈራጅ የሆንክ እግዚአብሔር፣ ጸሎትን ሰምተህ የምትመልስ፣ ቃልህን የምትፈጽም ታማኝ እግዚአብሔር ስምህ ለዘላለም ይባረክ። በስምህ ስለተጠራን ልጆችህ ተብለን የማይገባንን ክብር ተቀብለን ከዚህ ኪዳንህ የተነሳ ዕለት ዕለት ለበዛልን ጥበቃህ ከሚያስፈልገንም ነገር አንዳች ነገር ሳታጎድልብን ሕይወታችን እየመራህ ስላለህ እናመሰግንሃለን። ጌታ ሆይ አንተ እጅህን ብትሰበስብ፣ አንተ ፊትህን ብታዞር ማን በሕይወት ይኖራል? አንተ ግን የተናገርከውን የገባኸውን ኪዳን ዕለት ዕለት ስለምትፈጽም ፀሐይ ትወጣለች፣ አየር ለስትንፋሳችን ሕይወትን ይሰጣል። እግዚአብሔር ሆይ ሰማይና ምድር ስርዓታቸውን ጠብቀው ለእኛ በረከት ተግተው ይሰራሉ። ይህ ሁሉ ካንተ ፍቅርና ርኅራሄ የተነሳ ኪዳንህንም ለመጠበቅ ስለምታደርግ እናመሰግንሃለን። ዛሬም ደግሞ መንፈሳዊና ስጋዊ በረከትን ከምትሰጥ ካንተ በእምነት ብንጠይቅ እንደምናገኝ ቃልህ ስለሚያረጋግጥልን እናመሰግንሃለን። በዚህ ሰዓት ደግሞ እግዚአብሔር ሆይ ቃልህን ስንከፍት አንተ ከኛ ጋር አሁን አስተምረን፣ ምራን፣ በኢየሱስ ክርስቶስ ስም አሜን። ሐዋርያው ጴጥሮስ በአንደኛው ምዕራፍ ከቁጥር 2 እስከ 4 ጀምሮ እስከ 4 ድረስ ባለው መልእክቱ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ ክርስቶስ እውቀት ጸጋና ሰላም ይብዛላችሁ ይላል። በክርስቶስ ኢየሱስ እውቀት የጠራን አምላካችን በማወቅ ለሕይወትም በሚያስፈልገው ነገር ሁሉ የሰጠንን እግዚአብሔርን በመረዳትና በማስተዋል የሚበዛው ጸጋ ለእናንተ ይሁን ይላል። ለክፉ ምኞት በዓለም ላይ ስለ ክፉ ምኞት ካለው ጥፋት አምልጠን ከመለኮት ባህሪ ተካፋዮች እንድንሆን በእነዚያ ክብርና በጎነት የከበረና እጅግ ታላቅ የሆነ ተስፋን ሰጠን ይላል። ኦ እግዚአብሔር የተመሰገነ ይሁን። በእግዚአብሔር ቃል ውስጥ የሚገኝ ማናቸውም ተስፋ ሁሉ ለእኔና ለእናንተ የተሰጠ፣ በጸሎታችን የእግዚአብሔርን የኪዳን ቃል እየጠቀስን ተስፋዎቹን ለመቀበል የመጠየቅ መብት ለእኔና ለእናንተ ታድሎናል፣ ተሰጥተናል። እግዚአብሔር ቃሉ በእምነት የምንጠይቀውን መንፈሳዊ በረከት ሁሉ እንደምንቀበል የሚያስረግጥልን ዋስትናችን ነው። በስሜ የለመናችሁትን ሁሉ አደርገዋለሁ የሚለው እግዚአብሔር ይህን አደርጋለሁ ካለ ለያዕቆብ እንደተናገረው በምትሄድበት መንገድ ሁሉ ካንተ ጋር እሆናለሁ፣ እኔ ካንተ ጋር ነኝ፣ በምትሄድበት መንገድ ሁሉ እጠብቅሃለሁ፣ ወደዚች ምድር እመልስሃለሁ፣ የነገርሁህን ሁሉ እስካደርግልህ ድረስ አልተውህም ብሎ ተስፋ የገባለት እግዚአብሔር ሰዎች የሰጡትን ተስፋ የካዱትን ያዕቆብ የሚወደው አጎቱ ለሽሽት በስደት ሄዶ የተጠጋበት አጎቱ ያዕቆብ ላባን የገባውን ኪዳን ከድቶ ሲያታልለው እግዚአብሔር ግን ኪዳኑን ለዓመታት ጠብቆ ያዕቆብን በብዙ በረከት አትረፍርፎ ወደ ሀገሩ እንደገና መለሰው። ሲመለስም በነበረው ጉዞ በምድረ በዳ ሁሉ እንዴት አድርጎ እንደተገናኘው ከቃሉ እናገኛለን። እግዚአብሔር ከተናገረ፣ ተስፋ ከገባ ጌታ እግዚአብሔር አይዋሽም። እግዚአብሔር ይዋሽ ዘንድ ሰው አይደለም፣ ሐሰትንም ይናገር ዘንድ የሰው ልጅ አይደለም ተብሎ ተጽፏል። ስለዚህ ተስፋዎቹን እንጠይቅ። እግዚአብሔር የሰጠንን ተስፋ ነው ልንጸልይና ልንለምን የሚገባን። እግዚአብሔር መጠየቃችንን በቀጠልን ቁጥር፣ አብዝተን በጠየቅን ቁጥር የተትረፈረፈ ስጦታዎችን ሞልቶ እስኪትረፈረፍ ድረስ ያሰብነውንና የለመነውን ሁሉ መንፈሳዊ በረከት ሊሰጠን ታማኝ ነው። የዳዊት ልጅ ማረኝ ባለ ጊዜ ሰዎች አፉን ዝም ለማሰኘት አፉን ለመያዝ ሲሞክሩ ጌታ ኢየሱስ የዳዊት ልጅ ማረኝ የሚለው የተደጋገመ ጩኸት በፍጹም ዝም ሊያሰኘው አልቻለም። ሊታገስ አልቻለም። ያም አይነ ስውር ሰዎች ዝም ሊያሰኙት ብዙ ቢጥሩም ኧረ እባክህ አትጩህ፣ ለምን ታለፋለህ፣ ለምን ታስቸግራለህ የሚሉት ድምፆች ብዙ ነበሩ። ነገር ግን አብዝቶ ጮኸ ይላል። አብዝቶ ጮኸ። አብዝቶ በመጮሁ የዓይኑን ብርሃን አገኘ። አብዝተን በጮህን ቁጥር፣ ተስፋውን በለመንን ቁጥር፣ የተስፋ ቃሉን የገባልንን ኪዳን በደጋገምንና የኛ መሆኑን አብዝተን በተናገርን ቁጥር በሕይወታችን እውን ይሆናል። ስለዚህ ፈጽሞ ያልተወሰነ መተማመን በእግዚአብሔር ላይ እንዲኖረን ራሳችንን ማስተማር ይኖርብናል ማለት ነው። አሳባችንን ሁሉ በእርሱ ላይ በመጣል ብቻ እግዚአብሔርን በትዕግስት ብንጠብቀው እርሱ በጊዜው ዘንበል ይላል፣ የገባውን ተስፋ በሰዓቱ ይፈጽማል። በእግዚአብሔር ላይና በቃሉ ላይ ያልተገደበ መተማመን ማለት በፍጹም መሰጠት፣ በፍጹም እምነት እግዚአብሔር የተናገረውን ያደርጋል ብሎ በሙሉ ልብ በፊቱ መቅረብ ነው። በእርሱ መደገፍ፣ በጥርጣሬ ከተሞላው ሕይወታችን ይልቅ በእምነት ወደ ተሞላ የጸሎት ልምምድ መሻገር። በእግዚአብሔር ስንደገፍና ስንታመን የጸሎታችን ሁኔታ ሁሉ ይለወጣል። ለመቀበል ብቻ ከምናደርገው፣ ያውም ለመቀበልም ስንጸልይ ብዙ ጊዜ እየተጠራጠርን ይሆን ይሆን ያደርግ ይሆን እያልን ነው የምንጠራጠረው። ምክንያቱም የተስፋ ቃሎቹን በደንብ በሕይወታችን አልተለማመድናቸው። ስለዚህ ከዛ የጥርጥር ሕይወት ተለይተን በፍጹም መሰጠት፣ በፍጹም እምነት፣ በሙሉ መደገፍ፣ በሙሉ መተማመን የተስፋ ቃሎቹን እያሰላሰልን እግዚአብሔር እኮ ይህን ተናግሯል በቃሉ፣ ይህ እኮ ለእኔ ነው፣ ይህን ትሆናለህ፣ ይህን አደርግልሃለሁ፣ እንዲህ አደርግልሃለሁ ካለ እግዚአብሔር ያንን ቃሉን ይዤ በቃሉ ነው የሚይዘው እግዚአብሔርን። ጌታ ሆይ የገባኸው ኪዳን ለእኔ አይደለምን? እነሆ አሁን እሻዋለሁ ብለን በምንጠይቅበት ጊዜ እግዚአብሔር እንደ ተስፋ ቃሉ የተናገረውን ነገር ይፈጽማል። የተናገርኩትን እስካደርግ ድረስ አልተውህም ይላልና። ስለዚህ እግዚአብሔር የበጎነቱ ባህሪ የክብሩ መግለጫ ሊያደርገን ስለሚፈልግ እግዚአብሔርን በመምሰል የመለኮታዊ ባህሪው እንኳን ተካፋዮች እስክንሆን ድረስ ተስፋ ሰጥቶናል። የመለኮታዊ ባህሪው ተካፋዮች እንድንሆን በጸጋው ወደ ክብሩ አስጠጋን። ስለዚህ በኃጢአት ምክንያት የተገፈፈውን ያንን አስቀድሞ የሰጠነን እርሱን የሚመስለውን ጸጋ፣ ከእርሱ ባህሪ ተካፋዮች የሚያደርገንን ጸጋ፣ በኃጢአት ምክንያት ያጣነውን ያን ክብር በክርስቶስ ኢየሱስ ወደ ላቀ ክብር አሸጋገረው። ክፉ ምኞት ከሚያስከትለው ዓለማዊ ጥፋት አስመልጦን ለእግዚአብሔር ልጅነት ወደ ክብሩ መንግሥት አፈለሰን ወገኖቼ። ስለዚህ ስንጸልይ ባልተጠራጠረ በፍጹም እምነት በተሞላ ልብ ሆነን በፊቱ እንቀርብ ዘንድ ይገባናል። በምንለምንበት ጊዜ፣ ለጸሎት ወደ ጸጋው ዙፋን ፊት በምንቀርብበት ጊዜ ባልተፈጠረና በሌለ ነገር ላይ ሳይሆን እውን በሆነና እግዚአብሔር ራሱ በቃሉና በስራው በፈጸመው ባረጋገጠው ኪዳን ላይ ተመስርተን መሆን ነው መረዳት አለብን። እርሱ የመለኮት ኃይሉ ለሕይወት የሚያስፈልገንን ሰማያዊና ምድራዊ በረከት ሁሉ በክርስቶስ ኢየሱስ ሰጥቶናል። እናም በምንጸልይበት ጊዜ እነዚያ መለኮታዊ ኪዳኖች በሕይወታችን እንዲገለጡ እንጂ አዲስ የሌለን ነገር እየጠየቅን አይደለም። ወይም ይሄም ማለት እግዚአብሔር በእጁ የሌለውን በበረከት ጎተራ ውስጥ የሌለውን ነገር እንዲሰጠን እየጠየቅነው አይደለም። በሌላ አነጋገር እግዚአብሔር ሙሉ ነው፣ የጎደለው የለም። ደግሞም አደርጋለሁ ብሏል። በእምነት ስንጸልይ ወገኖቼ ዛሬ የጸሎታችን ሁኔታ እስኪ መለስ ብለን እንመልከት። አንዳንድ ጊዜ የምንጸልየውን አጥተን እንቸገራለን አይደለም? በሶስት ነገሮች ምክንያት የምንጸልየውን ነገር እናጣለን፣ ወይም ደግሞ የምንጸልየው ነገር ይጠፋብናል። አንደኛ እንደ ፈቃዱ ስለማንጸልይ፣ ሁለተኛ ለሌሎች ለራሳችን ብቻ እንጂ ለሌሎች ስለማንጸልይ፣ ሶስተኛ የምንጸልየው ተስፋዎቹን መሆኑን ስለምንዘነጋ ወይም ደግሞ የተስፋ ቃሎቹን ስለማናውቃቸው፣ የተገባልንን ኪዳን ስለምንዘነጋ፣ በቃሉ የተጻፈውን ያን እግዚአብሔር በቃሉ አደርጋለሁ፣ ይህ የእናንተ ነው፣ ለእናንተ የተዘጋጀ በረከት ነው ያለንን ስለምንዘነጋ ወይም ከቃሉ ጋር ልምምድ ስለሌለን የምንጸልየው ነገር ይጠፋናል። ሌሎች ሌሎች ምክንያቶችንም ደግሞ ልናይ እንችላለን በቃሉ። ስለዚህ አንዳንድ ጊዜ በጸሎት ሁኔታ ውስጥ ሆነን የምንጸልየው የምናጣበት ጊዜ አለ። ስለዚህ የጸሎት ልምምዳችንን በእውነት በጸጋው ኃይል በመንፈስ ቅዱስ እርዳታ ልናስተካክለው ይገባል። አንደኛ እንደ እግዚአብሔር ሐሳብ እንደ እግዚአብሔር ፈቃድ መልሰን ያን የምንቀበለውን ለእግዚአብሔር ክብር ለማዋል እንድንጸልይ፣ ሁለተኛ በራስ ወዳድነት ለራሳችን ብቻ ሳይሆን ለሌሎች የምንማልድ ሰዎች እንድንሆን፣ ሶስተኛ ደግሞ ተስፋውን እንድንለምን፣ ተስፋውን እንድንጸልይ፣ ራሱን ተስፋውን የተስፋ ቃሉን እንድንጸልይ፣ አደርጋለሁ ብሏልና አደርጋለሁ ያለውን እንድንጠይቀው ስጠን እጃችን። ስለዚህ እምነት የተገባልንን የተስፋ ቃል የምንቀበልበት እጃችን ስለሆነ በእምነት በእግዚአብሔር ፊት እንቅረብ። እግዚአብሔር የዕለት ተዕለት ኑሯችን እንጀራችን የት እንጀራችን የምንመገበውን ምግብ ሳይሆን መንፈስ ብቻ ሳይሆን መንፈሳዊ ምግባችንንም ደግሞ ሊሰጠን የሚችል በሀብት የተሞላ ባለጸጋ አባት ነው ያለን። ስለዚህ እነዚህን ለጊዜው የሚያስፈልገንን ቁሳቁስ ነገሮች፣ ጊዜያዊ ነገሮች አይደለም፣ እነሱም ብቻ አይደለም፣ እግዚአብሔር ከመለኮታዊ ባህሪ እንኳን ሊያካፍልን ወዷል በክርስቶስ ኢየሱስ። ስለዚህ የእግዚአብሔርን ባህሪ እግዚአብሔርን በመምሰል ነው የሚለው ሐዋርያው ጴጥሮስ። ይህንን ቃል ባነበው ደስ ይለኛል። ጴጥሮስ የተናገረውን ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ የላቀ የሆነ ተስፋን ሰጠን ይላል። እስከዚህ ድረስ ነው እግዚአብሔር ተስፋ የገባልን። ስለዚህ በዚህ የተስፋ ቃሉ ተሞልተን ወደፊቱ እንቅረብ። እግዚአብሔር ሊባርከን የተስፋ ቃሉን በሕይወታችን ሊፈጽም ታማኝ ነው። ለዚህ ታማኝነቱ እግዚአብሔር ይመስገን፣ የልጅነትን ክብርና ማዕረግ ስለሰጠን። ለምን ይሰጥሃል፣ ደጅ በር አንኳኳ ይከፈትልሃል ያለኝ እግዚአብሔር። ለምኑ ይሰጣችኋል፣ ደጅ አንኳኩ፣ በር አንኳኩ ይከፈትላችኋል ያለ እግዚአብሔር ቃሉንም የሚፈጽም አምላክ ይባረክ። እግዚአብሔር የተመሰገነ ይሁን። ዛሬ በዚህ ጊዜ አንድ የምናመሰግንበት ቢኖር It is written በተባለው የወንጌል ስርጭት መስመር አሁን እየተካሄደ ባለው መስመር ላይ እግዚአብሔር የቴክኒክ ስራዎችን በሙሉ ስላጠናቀቀና በመልካም እንዲሄድ ስላደረገ፣ ለወንጌል ስርጭት በር ስለከፈተ፣ ለአገልጋዮቹ እግዚአብሔር ጸጋውን እያበዛ ስላለ እናመሰግነዋለን። እናም ስናመሰግነው ደግሞ እየጸለይን ሌሎችንም እያሰብን ይሆን ዘንድ ይገባልና እንጸልያለን። እግዚአብሔር የዘላለም አምላክ ሆይ እናመሰግንሃለን። ቃልህ እንዲነገር በሮችን የምትከፍት አምላክ፣ ጠላት አንድ ሁለት በር ሲከፍት ሲዘጋ፣ አንተ በሺዎች የሚቆጠሩ በሮች አሉህ። እግዚአብሔር አምላክ ሆይ አሁን የቤተ ክርስቲያን በሮች ተቆልፈዋል። አንተ ግን አየሩን በሙሉ ቃልህና ተስፋህ እንዲሞላ የወንጌል የምስራች እንዲናኝበት ከፈትከው። ማን ሊከለክልህ ይችላል? የጥበብ ሁሉ፣ የእውቀት ሁሉ፣ የቴክኖሎጂ ሁሉ ባለቤት አንተ ስለሆንክ እናመሰግንሃለን። ለወንጌል አገልግሎት ስርጭት የምንጠቀምባቸውን የአየር ሞገዶች፣ የቴክኖሎጂ ውጤቶች እግዚአብሔር ሆይ አንተ እያገዝክ ባሪያዎችህ እንዲሰሩ በአንተ ሐሳብ በአንተ እቅድ ስለሚመሩ እናመሰግንሃለን። ስምህ ይባረክ። በዚህ አገልግሎት ደግሞ እግዚአብሔር ሆይ የሚሰሙና የሚያዩ ሁሉ፣ ቃልህን የሚያደምጡ፣ የምስራቹ የሚደርሳቸው እነርሱ እስከ መጨረሻ ሰውነቴ ድና ቀረች እንዲሉ ደህንነትን እንዲቀበሉ አንተን እንዲያውቁ የፍቅር አባት የምትጎበኛቸው የምትዳስሳቸው አምላክ እንድትደርስላቸው እንጸልያለን። በሚሰሙት ቃል ይባረኩ፣ በሚሰሙት ቃል ይዳኑ፣ ይፈወሱ። ጌታ ሆይ እንለምንሃለን። በዚህ በኮሮና ቫይረስ ወረርሽኝ ምክንያት በመሰቃየት ያሉትን የሕይወትን እስትንፋስ እፍ እንድትልላቸው፣ የፈውስን እስትንፋስ እፍ እንድትልባቸው እግዚአብሔር ሆይ እንጸልያለን። አቤቱ አምላካችን ሆይ በመንፈሳዊና በስጋዊ ጤንነት እንድትጎበኛቸው እንድትባርካቸው እንለምንሃለን። መንፈስህ ይምጣ ያግኛቸው፣ ፈውስህ ይዳስሳቸው እንለምንሃለን። እግዚአብሔር ሆይ በጤንነት ያሉትም ደግሞ ያ ባንተ የተጠበቁ ይሁኑ። በዚህ ሕመም ቤተሰቦቻቸውን ያጡ፣ ወዳጆቻቸውን ያጡ፣ በሐዘን በለቅሶ በምሬት ውስጥ ያሉ ብቸኛው አጽናኝ እግዚአብሔር ሆይ ሰው ከሰው እንዳይቀራረብ በተደረገበት በዚህ ወቅት ከልካይ የሌለህ ወዳጅ፣ ከልካይ የሌለህ ጓደኛ አንተ ነህና ደርሰህ እንድታጽናናቸው እግዚአብሔር ሆይ እንለምንሃለን። እነሆም እግዚአብሔር ሆይ በዚህ ጊዜ ደግሞ እንጸልያለን። እነዚህን በሕመም የሚማቅቁትን የሚሰቃዩትን ሰዎች ለመርዳት በሙያቸው በተሰጣቸው ኃላፊነት ቃል ኪዳናቸውን በማክበር ሕይወታቸውን አሳልፈው እየሰጡ ያሉ የጤና ባለሙያዎችን፣ ዶክተሮችን፣ ነርሶችን፣ ጤና ረዳቶችን፣ የጽዳት ሰራተኞችን እግዚአብሔር ሆይ ልዩ ልዩ የመድኃኒት መሳሪያዎችን የሚያቀርቡ ሰራተኞችንና ባለሙያዎችን ሁሉ በፊትህ እናቀርባለን። ባንተ ጸጋ የተጠበቁ የተከለሉ ይሁኑ ጌታ ሆይ። የሚያስፈልገንን የምንበላውን፣ የምንጠጣውን፣ የምንለብሰውን፣ ንጽህናችንን የምንጠብቅበትን የተለያየ ቁሳቁስ የሚያቀርቡልንን በየመደብሩ፣ በየሱቁ፣ በየተለያየ ትልቅና ትናንሽ ሱቆች የሚሰሩትን ሁሉ ወገኖች እንድታስብ እግዚአብሔር ሆይ ለእነርሱ ጤንነትን እንድትሰጥ አቅም እንድትሆናቸው በዚህም ደግሞ ክብርህን እንድትገልጥላቸው እንለምንሃለን። እግዚአብሔር ሆይ በነገር ሁሉ ታማኝ ስለሆንክ ልመናችንን ስለምትሰማ እናመሰግንሃለን። በአዛውንት መኖሪያና መጦሪያ ቤቶች ላሉ ቤተሰቦች ሊጎበኟቸው የማይችሉ አባቶች፣ እናቶች፣ ህመምተኞች ምንም ምን እየሆነ እንዳለ እንኳን የማያውቁ ብዙዎች አሉ። በዚህ ጊዜ ምክንያቱ የማይገባቸው አቤቱ አንተ ድረስና ጎብኛቸው፣ አጽናናቸው። የሚያዘልቀው ጸጋ ከእነርሱ ጋር ይሁንላቸው ጌታ ሆይ። በስጋትና በጭንቀት ያሉ ምን ሆን ይሆን፣ እታመም ይሆን፣ እሞት ይሆን እያሉ ተስፋ የሌላቸው ብዙ የሚጨነቁ ብዙዎች እናውቃለን። እግዚአብሔር ሆይ እባክህን ድረስላቸው። መጨነቅ መፍትሄ አይደለምና በአንተ መደገፍን መታመንን ስጣቸው። እኛም ደግሞ ስለ እነርሱ እንድንቃትት እርዳን። ሁላችንንም ጠብቀን፣ እኛም ከነሱ እንዳንዱ ነን። በአንተ ጸጋ በአንተ ከለላ ውስጥ ካልሆንን በስተቀር እግዚአብሔር ሆይ ከራሳችን የሆነ መድኃኒት የለንምና ነገር ግን ምክርን ተግሳጽን እንድንሰማ አንተንም እንድንታመን እርዳን። ስለ ሁሉም ተመስገን። ጸሎታችን ስለሰማህ ስምህ ይባረክ። በጌታ በኢየሱስ ክርስቶስ ስም አሜን። ሰላም ሁኑ።